የሰው ልጅ ሕይወት በአተነፋፈሱ ይወሰናል። ጤናማ እስትንፋስ የ24 ሰዓት ሂደት ነው። ይህ የአተነፋፈስ ስርዓት በተለያዩ ምክንያቶች ሊዛባ ይችላል። ለመሆኑ ማንኮራፋት ምንድን ነው? መንስኤዎቹስ? ምርመራውና ሕክምናውን በተመለከተ በቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ከአንገት በላይ የቀዶ ሕክምና ስፔሻሊስት ከሆኑት ዶክተር መዝገቡ ያረጋል ጋር ቆይታ አድርገናል። አብራችሁን ቆዩ።
ማንኮራፋት እንግዲህ ከመጀመሪያው ማንኮራፋት ምንድን ነው የሚለውን ስናይ አየር በምናስገባበት ጊዜ ይህን ለስላሳው የላይኛው የአየር ቧንቧ ያሉ structure ኦች vibrate ያደርጋሉ። ያን የሚፈጠረው ድምፅ ነው ማንኮራፋት የምንለው። ብዙን ጊዜ ይሄ ድምፅ የሚፈጠረው just ከዚህ ለስላሳ ላንቃ ክፍል ጀርባ እዚህ ጋር ነው። አብዛኛው ጊዜ የሚፈጠረው ከለስላሳው የላንቃ ክፍል ጀርባ ነው። ቀጥሎ ከምላስ ጀርባ እዚህ አካባቢ እና አንዳንዴ ከአፍንጫና ከዚህ ከላይኛው የድምፅ መፍጠሪያ ሳጥን ሌላኛው part ላይ ሊፈጠር ይችላል ማለት ነው። ስለዚህ ከዚህ ከአፍንጫ ጀምሮ እስከ ድምፅ መፍጠሪያ ሳጥን ድረስ ያሉ structure ኦች ላይ ማንኮራፋት ይፈጠራል። ማንኮራፋት የተለያዩ ደረጃዎች አሉት። የመጀመሪያው ደረጃ ቀላል ማንኮራፋት እንለዋለን ወይንም simple snoring የምንለው ማለት ነው። ብዙን ጊዜ ይህን አይነት ማንኮራፋት አልፎ አልፎ ነው የሚኖረው፣ በየቀኑ አይኖርም እና አብዛኛው በጀርባቸው ሲተኙ የሚኖር ማንኮራፋት አይነት ነው። በጎናቸው ሲተኙ አይኖርም። ይሄ ሌላ ደግሞ የአተነፋፈስ ስርዓትንም አይቀይርም። ሁለተኛው አይነት የተለመደ ማንኮራፋት ወይንም በእንግሊዝኛው habitual snoring እንለዋለን። ይሄ ሁሌ በተኙ ቁጥር የሚኖር ማንኮራፋት ነው። በጀርባ ተኙ፣ በጎን ተኙ ሁሌም የሚኖር ማንኮራፋት የተለመደ ማንኮራፋት ወይም habitual snoring እንለዋለን። ይሄኛው አይነቱም የአተነፋፈስ ስርዓትን ብዙ ጊዜ የአተነፋፈስ ስርዓትን አይቀይርም። ሶስተኛው ከባድ የሆነ ማንኮራፋት ነው። ሁልጊዜ ማንኮራፋቱ አለ፣ plus የአተነፋፈስ ስርዓትንም ይቀይራል እና ይሄ ከባድ የሆነ ማንኮራፋት ወይም sleep apnea ው በሶስት የተለያዩ ምክንያቶች ሊመጣ ይችላል። የመጀመሪያው የላይኛው የአየር ቧንቧ መጥበብ የሚያመጣው ነው። እሱንም obstructive sleep apnea እንለዋለን። ሁለተኛው የአተነፋፈስ ስርዓትን የሚቆጣጠረው የአእምሯችን ክፍል ድክመት ሲኖር የሚመጣ ነው። እሱንም central apnea እንለዋለን። ሁለቱን አንድ ላይ በሁለቱ ምክንያቶች የሚመጣው ደግሞ mixed apnea እንለዋለን።
እኔ አብዱልሰመድ ሀይሉ እባላለሁ።
ደረጃ አሰፋ እባላለሁ።
መሐመድ ኢብራሂም። ማንኮራፋት ወይ ትራሱ ሳይመች ሲቀር ነው ወይም ደግሞ አስተኛኘትህ ነው ወይም አንዳንዱ በልምድ የሚመጣበት አለ።
ማንኮራፋት ያ ብዙ ጊዜ እኔ እንደሰማሁት ሆነ ወይ ደግሞ በሐኪሞች እንደተረዳሁት ማንኮራፋት በቶንሲል ምክንያት የአፍንጫ ቶንሲል የሚባል አለ። በእንደዚህ አይነት ነገር ይከሰታል ሲባል ነው የማውቀው እኔ።
ሰው በሚተኛበት ሰዓት የትራስ አለመመቸት ይመስለኛል የኔ ግምት ማለት ነው።
የላይኛው የአየር ቧንቧ መጥበብ የሚያመጣው sleep apnea ስንሄድ ይሄ ብዙ ጊዜ በ sleep laboratory የሚባል አለ። Polysomnography በሱ መሳሪያ ጥናት ተደርጎ የሚከፋፈል ነው። አንድ ሰው በምኝታ ከሚያሳልፈው በአንድ ሰዓት ውስጥ ምን ያክል የአተነፋፈስ ስርዓት መረበሽ አለ የሚለውን depend ሁነን ምንከፋፈለው ነው። ልክ በአንድ ሰዓት ውስጥ ከ20 በላይ ጊዜ መረበሽ ካለው እስከ 20 ድረስ ከሆነ mild ነው። ከ20 እስከ 40 ድረስ ከሆነ moderate ነው። ከ40 ጊዜ በላይ የሚረበሽ ከሆነ ያ ማለት የትንፋሽ መቋረጥ ሊሆን ይችላል፣ ወይንም ማግኘት ያለበት የኦክስጅን መጠን መቀነስ ሊሆን ይችላል። ይሄን severe እንለዋለን ማለት ነው። ወደ መንስኤዎቹ ወይንም አጋላጭ ምክንያቶች ስንሄድ በተለያየ ደረጃ ከፍለን ማየት እንችላለን። የመጀመሪያው ከአፍንጫ አካባቢ ያሉ ችግሮች፣ አፍንጫ አካባቢ ያሉ ችግሮች ለማንኮራፋት መንስኤ ሊሆኑ ይችላሉ። የመጀመሪያው አፍንጫ አለርጂ ማለት ነው። አለርጂ ተጠቂ የሆነ ሰው አፍንጫው ውስጡ የመታፈንና አየር እንዳይገባ የማጥበብ ነገር ይመጣል። በዚህ የተነሳ ማንኮራፋት ሊያመጣ ይችላል። ሁለተኛው አፍንጫ ውስጥ የሚያድጉ አንዳንድ እጢዎች እንደ polyp አይነት ካለ ለማንኮራፋት መንስኤ ሊሆን ይችላል። ሶስተኛው የአፍንጫ normal structure turbinate የምንለው አለ። እሱ turbinate መጠኑ ከጨመረ ለማንኮራፋት ምክንያት ሊሆን ይችላል። የመጨረሻው ከአፍንጫ ላይ የአፍንጫ አካፋይ nasal septum እንለዋለን እኛ። Normally መካከል ላይ መሆን አለበት። ከአንዳንድ ሰዎች ላይ የተጣመመ ይሆናል። በተፈጥሮም ሊሆን ይችላል፣ በጉዳትም ሊሆን ይችላል። በዛ ምክንያት የአፍንጫን ቀዳዳ ያጠበውና አየር በዛ በጠባቡ የአፍንጫ ቀዳዳ ሲያልፍ ማንኮራፋት ሊፈጥር ይችላል ማለት ነው። መጨረሻ ላይ የአፍንጫ ቶንሲል የምንለው ከአፍንጫ ጀርባ ያለ፣ ብዙ ጊዜ ይሄ ህፃናት ላይ ነው የሚኖረው፣ አዋቂዎች ላይ አልፎ አልፎ ይኖራል። ይሄም የአየር ቧንቧውን ስለሚያጠበው ለማንኮራፋት መንስኤ ሊሆን ይችላል። በሁለተኛ ደረጃ ከጉሮሮ አካባቢ ያሉ ችግሮች፣ ጉሮሮ አካባቢ ቶንሲል፣ የጉሮሮ ቶንሲል ሲያብጥ የአየር ቧንቧን ስለሚያጠበው ለማንኮራፋት መንስኤ ሊሆን ይችላል። ሌላ ደግሞ ከላንቃ፣ ለስላሳው የላንቃ ክፍል አንዳንዴ redundant የሆነ ትርፍ tissue ይኖራል። ይህ ትርፍ tissue የአየር ቧንቧችን ያጠብና ለማንኮራፋት መንስኤ ሊሆን ይችላል። አንዳንዴ ደግሞ የአንዳንድ ሰዎች ምላስ ትልቅ ይሆናል። ይሄም በራሱ በተለይ ስንተኛ ወደ ኋላ ምላስ ይሄድና የአየር ቧንቧን ያጠባዋል። በዛን ጊዜ ማንኮራፋት ይኖራል ማለት ነው። ሌላው የአገጭ አጥንት አንዳንድ ሰዎች ላይ ወደ ውስጥ ገባ ያለ ነው። ይሄ ወደ ውስጥ ወደ ኋላ መሳቡ የአየር ቧንቧን እንዲጠብ ያደርጋል። ይሄም ለማንኮራፋት አንዱ መንስኤ ነው ማለት ነው። በሶስተኛ ደረጃ ክብደት ጋር ተያያዥነት ያለው፣ ወፍራም ሰዎች ብዙ ጊዜ fat በአንገታቸውና አየር ቧንቧቸው አካባቢም ስለሚጠራቀም የአየር ቧንቧን ያጠበውና ለማንኮራፋት፣ አዎ፣ አጭርና ወፍራም አንገት ያላቸው ሰዎች፣ አልኮል ብዙ ጊዜ የሚጠጡ ሰዎች፣ በተለይም ምሽት አካባቢ አልኮል የአየር ቧንቧ አካባቢ ያሉ muscle ኦች እንዲዝሉ ወይም እንዲደክሙና የአየር ቧንቧ በቀላሉ collapse እንዲያደርግ ያደርጋል። ሲጋራ የሚያጨስ ሰው ለዚህ የተጋለጠ ነው። ሌላው ለሰውነታችን አስፈላጊ የሆነ አንድ thyroid hormone የሚባል አለ። የዛ የታይሮይድ ሆርሞን እጥረትም ለማንኮራፋት ምክንያት ሊሆን ይችላል። ሌላው እድሜ አንዱ ነው። አብዛኛው ጊዜ ማንኮራፋት የተለመደው middle aged የምንለው መካከለኛ የእድሜ ክፍል ከ30 እስከ 50ዎቹ ነው አብዛኛው ጊዜ ያለ። ግን ህፃናት ላይም ከእድሜ የገፉ ሰዎችም ላይም ሊኖር ይችላል። አብዛኛው ጊዜ ግን መካከለኛው የእድሜ ክፍል። በጾታ ሲታይ አብዛኛው ጊዜ ወንዶች ላይ ነው። ሴቶች ላይ ማንኮራፋት ይኖራል።
አጋጣሚ እንደውም ሰው አጠገቤ ታንኮራፋ እንቅልፍ አይወስደኝም። የሚያንኮራፋ ሰው ከሆነ ወይ ረግጬ እቀሰቅሰዋለሁ ወይ እንዲነቃ አደርገዋለሁ።
እኔ የሚገጥመኝ ምንድን ነው፣ ትራስ ተስተካክሎ እንትን ካላለ ማንኮራፋት ይገጥመኛል። ስለዚህ ተስተካክሎ ትራስ ሲኖር ማንኮራፋት ላይኖር ይችላል።
High school እየተማርን እያለ አንድ በጣም ያንኮራፋ ጓደኛዬ ነበረ እና እሱ ብዙ ጊዜ እንዲህ ሰዎች ሲያንኮራፉ አትንኩ የሚባል ነገር አለ እና በዛ ይጋባል።
ማንኮራፋት በራሱ በሽታ አይደለም፣ ግን የበሽታዎች ምልክት ነው። ስለዚህ አሁን ማንኮራፋት ያለበት ሰው በሁለት ከፍለን ማየት እንችላለን። አንደኛው በራሱ በተጠቂው ጤና ላይ የሚያስከትለው ችግር ነው። ሁለተኛው ደግሞ በ bed partner ኡ ወይንም በቤተሰብ አባሉ እንዲሁም በ neighbor በጎረቤትም ሊሆን ይችላል የሚያስከትለው ችግር ብለን በሁለት ከፍለን ማየት እንችላለን። ተጠቂው የሚያስከትለው ችግር ጤናማ የሆነ እንቅልፍ አይተኙም። ጤናማ የሆነ እንቅልፍ ስለማይተኙ በበነጋታው ከባድ የሆነ የራስ ምታት አላቸው። ጠዋት ላይ even ብዙን ጊዜ አፋቸውን ከፍተው ነው የሚተኙት። የአፍ፣ የከንፈር፣ የጉሮሮ መድረቅ እና ስሜት፣ የህመም ስሜት ይኖራቸዋል እና ቀን ቀን እንቅልፍ ስሜት ይኖራቸዋል። ታክሲ ውስጥ እየሄዱ እንቅልፍ ስሜት ሊኖር ይችላል። ስብሰባ ውስጥ ቁጭ ብለው የእንቅልፍ ስሜት፣ ኮንፈረንስ ላይ ቁጭ ብለው የእንቅልፍ ስሜት፣ ስራ ቦታ ላይ ቁጭ ብለው የእንቅልፍ ስሜት፣ ትኩረትን ራሱ ይቀንሳል። የማስታወስ ችሎታቸው ዝቅተኛ ነው። የስሜት መለዋወጥ፣ የስብዕናቸው ራሱ አብዛኛው ጊዜ ቁጡና ብስጩ ናቸው ይሄ ችግር ያለባቸው ሰዎች። ሌላው ጾታዊ ግንኙነት ላይ ራሱ Effect አለው። እነዚህ የአጭር ጊዜ ጤና ነክ ችግሮች ምንላቸው፣ ለረጅም ጊዜ ይሄ ችግር ያለበት ሰው የግፊት በሽታ ተጠቂ ሊሆን ይችላል። የስኳር፣ ሁለተኛው አይነት ስኳር የምንለው፣ ስትሮክ፣ የልብና የደም ስሮች፣ አጠቃላይ ደግሞ ሰውነታችን በሽታ የመከላከል አቅሙ የወረደ ነው። እነዚህ ሰዎች ሌላ በተለይ ህፃናት ላይ የእድገት ሆርሞን መጠን ስለሚቀንስ እድገታቸው የቀጨጨ ነው የሚሆነው። ሌላ ከባድ የሆነ የአእምሮ ህመሞች ለምሳሌ depression የምንለው፣ hallucination ምናምን የምንላቸው ሁሉ ተጠቂ ናቸው። ሌላ በሁለተኛ ደረጃ የምናየው ከ bed partner ኡ ወይም ከቤተሰብ አባሉ ወይም even ጎረቤቶችን ማንኮራፋት ሊረብሽ ይችላል። አንዳንድ ሰው ትንሽ ድምፅ ራሱ እንቅልፍ ሊነሳው ይችላል። ስለዚህ አጠገቡ ያለ ሰው በቂ እንቅልፍ አያገኝም፣ ጤናማ የሆነ እንቅልፍ አያገኝም ማለት ነው። ስለዚህ አሁን short የአጭር ጊዜ የጤና ችግር ያልናቸው ሰውየው ላይ ሊኖሩ የሚችሉ በሙሉ ከሱ ቤተሰብ አባላትም ሊኖር ይችላል በእንቅልፍ ማጣት ምክንያት ማለት ነው። ማንኮራፋት በሀገራችን እንደ ህመም አይቆጠርም። ግን አሁን የዘረዘርኳቸውን አይነት በጣም serious የሆኑ የተለያዩ ህመሞችን ይዳርጋል። ማንኛውም ማንኮራፋት ያለበት ሰው ወደ ጤና ጣቢያ ሄዶ መታየት ይኖርበታል። ጤና ጣቢያ ወይም ጤና ተቋም ሄዶ ሲታይ መጀመሪያ የሚደረገው አጠቃላይ ታሪክ መውሰድ ነው። ተጨማሪ አጠቃላይ የአካል ምርመራዎች እናደርጋለን። የልብ ምርመራዎች እናደርጋለን። ልብ ላይ ችግር አለ የለም፣ ግፊቱ normal ነው አይደለም፣ ሌሎችም በላብራቶሪ አሁን የ lipid መጠናቸው ራሱ በጣም ይጨምራል እንደዚህ አይነት ሰዎች። ስለዚህ የተለያዩ ላብራቶሪ ምርመራዎችን እናደርጋለን። እንደ አስፈላጊነቱ ደግሞ የልብ ECG ምርመራዎችን ወይም echocardiography እናደርግና ያለውን ደረጃ ማወቅና አስፈላጊ ሕክምና ማግኘት ይቻላል ማለት ነው።
ያው ብዙ ጊዜ እኛ ራሳችን check ስለማናደርግ ነው እንጂ አንዳንዴ ማንኮራፋት ብቻ ሳይሆን የአፍንጫ መዘጋት ይመጣል። እንደ ቶንሲል፣ አሁን የአፍንጫ ቶንሲል የሚባለው አንዳንዴ አጥንት እንደዚህ በኦፕሬሽን የሚወጣላቸው ሰዎች አሉ እንዳሰብኩት ከሆነ፣ እና በዛ በመታፈን እንደዚህ አይነት ነገር ስለሚፈጠር ሕክምና እንዲያደርጉ እመክራለሁ እኔ በራሴ።
በትራስ አማካኝነት ነው ይመጣል ብዬ የማስበው። ስለዚህ ተስተካክሎ ከተኛ ይሄ መንኮራፋት የሚባለው ነገር ላይኖር ይችላል። በተጨማሪ sinus እንደዚህ አይነት ነገሮች ካሉ ለማንኮራፋት ሌላ መንስኤ ሊሆን ይችላል።
እኔ ትራሱን ማስተካከል ነው የምለው።
ሕክምናው ወደ አራት አበይት ክፍሎች ከፍለን ማየት እንችላለን። የመጀመሪያው የአኗኗር ዘይቤን መቀየር፣ ከመጀመሪያው እንደ አጋላጭ ምክንያቶች እንዳየነው አንዱ ክብደት ነው። ስለዚህ ክብደት መቀነስ አንደኛው የሕክምናው part ነው። ሁለተኛው አልኮል ለዚህ ይዳርጋል። ስለዚህ አልኮል ማቆም፣ በተለይ ምሽት አካባቢ አልኮል አለመውሰድ። ሶስተኛው ሲጃራ ማጨስ፣ እሱንም ማቆም። ሌላው ደግሞ ቋሚ የሆነ የአካል ብቃት እንቅስቃሴ ማድረግ፣ አንደኛ የአንገታችን አካባቢ ጡንቻዎች ጠንካራ እንዲሆኑና በቀላሉ collapse እንዳያደርጉ ያደርጋል። የድምፅ exercise ማድረግም ራሱ አንዱ የሕክምናው ክፍል ነው። እነዚህ በእንግሊዝኛ vowel የምንላቸው ፊደሎች A፣ E፣ U፣ I፣ O እነዚህን ድምፅን ከፍ አድርጎ በቀን ከ20 እስከ 30 ደቂቃ ማድረግ የጉሮሮ አካባቢ ጡንቻዎች እንዲጠነክሩና በቀላሉ collapse እንዳያደርግ እንዲሁም ማንኮራፋት እንዳይኖር ይዳርጋል። የመጀመሪያው የሕክምና አይነት ይሄ ነው፣ የአኗኗር ዘይቤ መቀየር። ሁለተኛው ማንኮራፋትን የሚከላከሉ የሚቀንሱ መሳሪያዎች፣ የመጀመሪያው CPAP ይባላል። ይህ ማሽን በቱቦ ከአፍንጫ ጋር ወይም ከአፍና አፍንጫ ጋር የተያያዘ ነው። ስለዚህ ይህን collapse ያደረገውን አየር በ pressure አልፎ እንዲሄድና በቂ ኦክስጅን እንዲያገኝ ያደርገዋል ማለት ነው። ሌሎቹ አይነቶች anti snoring device ኦች ካፍ የሚገጠሙ፣ እነዚህ አፍ የሚገጠሙ device ኦች ምላስ ወደ ኋላ እንዳይሄድና ወደፊት እንዲቆይ የሚያደርጉ ሊሆኑ ይችላል። አገጭን ወደ ኋላ ወደፊት የሚይዙ ሊሆኑ ይችላሉ። አፍንጫ ውስጥ ተደርጎ አፍንጫን ክፍተት maintain የሚጠብቁ ሊሆኑ ይችላሉ። እነዚህ ሌላኛው አማራጮች ናቸው። በሶስተኛ ደረጃ ላይ surgery ዎች ናቸው። Surgery ዎች በምክንያታቸው ይለያያል። አሁን ከአፍንጫ ላይ ያሉ ምክንያቶች ከሆነ ያመጡት አፍንጫ እነሱን ማስተካከል፣ ለምሳሌ polyp ከሆነ ያን polyp ማስወገድ ሊሆን ይችላል። Turbinate ኡ ያደገ ከሆነ ያን turbinate፣ የአፍንጫ አካፋይ የተጣመመ ከሆነ እሱን ማስተካከል፣ ከአፍንጫ ጀርባ ያለ adenoid አብጦ ወይም ቶንሲል አብጦ ከሆነ እሱን ማስወጣት ሊሆን ይችላል። ጉሮሮ ላይ ቶንሲል አብጦ ከሆነ እሱን ማውጣት ሊሆን ይችላል። Redundant የሆነ ትርፍ የሆነ ከላንቃ ላይ ትርፍ የሆነ ለስላሳ tissue ካለ እሱንን ማስወገድ፣ እሱኛው uvulopalatopharyngoplasty እንለዋለን። የተለመደ ኦፕሬሽን ነው። አንዳንዴ የምላሳችን በጀርባ በኩል የተወሰነ part ም መቀነስ ሊሆን ይችላል። Surgery ዎች እነዚህ ናቸው። ሌላኛው ደግሞ መድኃኒቶች ቅድም መጀመሪያ እንዳየነው አንደኛው አለርጂ ነው። ስለዚህ አለርጂዎች በታብሌት ሊሆን ይችላል፣ በጠብታ መልክ ሊሆን ይችላል፣ በ spray ማከም እንችላለን። ማንኮራፋትን መከላከል የምንችለው ለማንኮራፋት መንስኤ የሆኑ ነገሮች እንዳይፈጠሩ በማድረግ ነው። ለምሳሌ አለርጂን በጊዜው በማከም፣ ክብደትን ከመጀመሪያው የአካል ብቃት እንቅስቃሴ በማድረግ ክብደታችን control በማድረግ፣ ሌላው ቶንሲሎች ብዙ ጊዜ የሚያብጡት ተደጋጋሚ መቆጣት ኢንፌክሽን ሲኖር ነው። ስለዚህ ኢንፌክሽኖችን ቶሎ በማከምና ቶንሲሎችንም ይህን ደረጃ ከመድረሳቸው በፊት በማስወጣት በዚህ በዚህ መልኩ ልንከላከለው እንችላለን ማለት ነው።
አዲስ ሕይወት ፕሮግራማችን እንደቀጠለ ነው። በቀጣይ ደግሞ በክረምት ወቅት በብዛት የሚከሰቱትን ቀጭና ጮቅን በተመለከተ አጠር ያለ ማብራሪያ እንዲሰጡን በየካቲት ሆስፒታል የቆዳና የአባላዘር ሕክምና ስፔሻሊስት ከሆኑት ዶክተር አንተነህ በቀለ ጋር አጠር ያለ ቆይታ አድርገናል። መልካም ቆይታ።
ቀጭ ከሚለው ብንጀምር ቀጭ ማለት እንግዲህ በሳይንሱ chapping የምንለው አይነት የቆዳ ህመም ነው። በቅዝቃዜ ምክንያት የሚመጣ፣ በደረቅ የአየር ምክንያት የሚመጣ፣ በተፈጥሮ የቆዳችን ወዝ ሲደርቅ እነዚህ በጥሩ ባልሆነ weather ምክንያት የሚመጣ የቆዳ ድርቀት ነው። ከሚያባብሱ ነገሮች አንዱ በተፈጥሮ ደረቅ ቆዳ ያለው ሰው፣ ይሄ allergy atopic dermatitis የምንለው ያለበት ሰው፣ xerotic skin ደረቅ skin ያለው ሰው ለዚህ ነገር በቀላሉ ተጋላጭ ሊሆን ይችላል። ከዚህ ውጪ የቆዳን ወዝ ሊያሳጡ የሚችሉ measure ኦችን የሚያዘወትር ሰው፣ ለምሳሌ በጣም ተደጋጋሚ የውሃ ንክኪ ያለው ሰው። የተለየ ምርመራ የለውም። የተለየ ምርመራ የለውም። ግን ከሌላ ሰው በተለየ ለዚህ ተጋላጭ የሆኑ ሰዎች፣ ቅድም ያልኩ ሰዎች skin care ኣቸውን የበለጠ ከሌላ ሰው በተለየ ማድረግ ይኖርባቸዋል። በአካባቢያችን የሚገኝ simple ቫዝሊን በቀን ሁለት ጊዜ ሶስት ጊዜ መቀባት፣ especially water contact ያላቸው ሰዎች water contact ካላቸው በኋላ፣ frequent water contact ካላቸው በኋላ ወዲያው ታጥበው detergent ኡን ከላይ አስለቀው ወዲያው በደንብ የእነዚህን ቫዝሊኖችን በደንብ መቀባት፣ lactic acid፣ urea ያላቸውን በተለያየ መጠን ያላቸውን ሎሽኖች መጠቀም፣ ለብርድ ለቀዝቃዛ አየር በሚጋለጡ ሰዓት ጓንቶችን ማድረግ፣ ወደዛ ከመውጣታቸው በፊት እነዚህን የ skin care measure ኦች መውሰድ፣ ጠንካራ ሳሙናዎችን ማስወገድ፣ normally ለሰውነት ተብሎ ያልተዘጋጁ ጠንካራ ሳሙናዎችን ለሰውነት አለመጠቀም፣ እነዚህ ነገሮች ሊከላከሉትም እንደ ሕክምናም ሊሆኑ ይችላሉ። ጮቅ የሚባለው ነገር ከዚህ ጋር totally የተለያየ ነው። የአማርኛ ስሙ ከመቀራረብ ውጪ ጮቅ ሌላ ነገር ነው። ጮቅ በተፈጥሮ የሚመጣ እንደዚህ በአየር ሁኔታ የሚመጣ ሳይሆን ምናልባት በዚህ በ humid environment እንደዚህ ቅዝቃዜ በበረታበት ባለበት environment ብዙ መታፈን፣ መታጀል፣ እርጥበት በየጣቶች መሀል ሊኖር ስለሚችል ጮቅ የሚለው ነገር ሊመጣ ይችላል። የ medical term ኡ fungal infection ነው። Tinea pedis ይባላል። Normally ለእግራችን ጣቶች መሀል ሊኖር የሚችል ነጭ ነጭ ነገር normally ጮቅ ብለን የምንጠራው ምክንያቱ fungal ነው።
Fungal ነው፣ ግን በታፈነ environment ውስጥ ይሄ ነገር ሊባባስ ስለሚችል በክረምት ወቅት ላይ ካለው እርጥበት ጋር ካለው መታፈን ጋር ለፈንገሱ ምቹ ስለሚሆን ጮቅ የምንለው ነገር ሊከሰት ይችላል። ግን ከቀጭ ጋር ግን የሚያገናኘው ነገር የለም። ይዟል እንግዲህ ጮቅን በዋነኝነት መከላከል ይቻላል። ምክንያት ሊሆኑ የሚችሉ ነገሮችን avoid ማድረግ ነው። ምክንያቱ እንዳልኩ በዋነኝነት መታፈን፣ አየር በቂ አየር አለመዘዋወር፣ እርጥበት መኖር ነው። መታፈን እንዳይኖር ማድረግ ነው። ለምሳሌ እግራችን መሀል ላይ ሁል ጊዜ ንጽህናውን መጠበቅ፣ የጣታችን መሀል ላይ ያለውን ቦታ ንጽህናውን መጠበቅ፣ ውስጡ እርጥበት እንዳይኖር ማድረግ፣ ከታጠብን በኋላ በደንብ በደረቅ ጨርቅ ለዚህ ተለይቶ በተዘጋጀ ፎጣ ወይ ጨርቅ መሀሉን በደንብ ማድረቅ ነው። ከዛ ውጪ የጫማችንን ንጽህና መጠበቅ፣ እግራችንን በደንብ መታጠብ፣ ካልሲያችንን በደንብ ማጠብ፣ የሰውን እቃ share አለማድረግ። ከዛ ውጪ ግን አንድ ሰው ቤት ውስጥ infected ከሆነ ሌላውም የቤተሰብ አካል infected የመሆን እድል ሰፊ ነው። Shower፣ common shower ትወስዳለህ፣ ነጠላ ጫማ share ታደርጋለህ፣ ምንጣፍ ላይ መሬት ላይ በባዶ እግር ትሄዳለህ። So እነዛ ነገሮች avoid ማድረግ ነው። ከዛ ውጪ ለዚህ ተብሎ የተዘጋጁ antifungal ክሬሞች አሉ። Antifungal ክሬሞችን በደንብ በሐኪሙ ትዕዛዝ መሰረት በአግባቡ መጠቀም፣ ጫማችን ውስጥ የሚነሰነሱ የፈንገሱን የሚከላከሉ or ደግሞ ፈንገሱ ጫማ ውስጥ እንዳይቆይ የሚያደርጉ antifungal ኦች አሉ። እነሱን በአግባቡ መጠቀም፣ ካልሲዎቻችንን ከቻልን መቀየር፣ ካልቻልን ግን በሙቅ ውሃ ውስጥ መዘፍዘፍ፣ እነዚህ ነገሮች የጮቅ ሕክምና እንዲሁም ወደ ሌላ ሰው እንዳይተላለፍ or ተመልሶ እንዳይመጣብን የሚረዱ የሕክምና አይነቶች ናቸው። ፈንገሱ ከጥፍራችን ላይ ከጣታችን መሀል ሲቆይ ካልታከምነው progress አድርጎ የእግራችንን ጥፍር ብሎም በእጃችን ስነካው የእጃችንን ጥፍር ሊያጠቃ ይችላል። ቀድሞ መታከሙ እንዳልከው ወደዛኛው አይነት የፈንገስ አይነት onychomycosis ወደምንለው የጥፍር fungal infection አይነት progress እንዳያደርግ፣ የጥፍረ ምጥምጥ የምንለው አይነት ማለት ነው አማርኛ፣ ወደዛ progress እንዳያደርግ ይረዳናል።
የዛሬው የአዲስ ሕይወት ፕሮግራማችን ይህንን ይመስል ነበር። በቃለ መጠይቃችን ፈቃደኛ የሆኑትን ባለሙያ ከልብ እናመሰግናለን። በቀጣይ በሌላ ዝግጅት እስክንገናኝ ቸር ሰንብቱ።